ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ናብ ብሬክስ ተኸታተልቲ ብምሉእኹም እዚ ድምፀይ ትሰምዑ ኣለኹም እሞ ሸር ብምግባር ትተሓባበሩኒ ብእግዚኣብሔር ዘንድ ይማፀነኩም። ስሙ ጎይትኦም ምቸላይ ገብሩ ሃይሉ ይበሃል። ዝተወለደሉ ቦታ ወረዳ ራያ ዓዘቦ፣ ፍሉይ ሽሙ መኾኒ፣ ጣብያ ዋርግዋ ቁሸት ዓዲ መኾኒ። ድትለዓለሉ ካብ ዓዲ ለካቲት እዩ። መጋቢት 11 2010 ራጎ ድበሃል ቦታ በፅሐ ውሉ ደውልለይ። ራጎ ድበሃል ቦታ በፅሐ ውሉ ብደውልለይ። ለካቲት መጋቢት 12 2010 ሰሉስ መዓልቲ ምሸታ ደውልለይ፣ ሕዱድ ክበትኽ የውል ደውልለይ። እማካ ኸዚ ግን ይሃሊ ይሙት ድፈልጦ ነገር የብለይ። እስካብ ኸዚ ኣይደወለለይ። ኣማኻትኩም ብእግዚኣብሔር ስም ይማፀነኩም፣ ሸር ብምግባር ተሓባበሩኒ። ሓደ ወዲ እኒአ፣ ካልኣይ ሰልሳይ ደይብለይ፣ ቆላሕ ገማዕ ድብሎ ደይብለይ። ደይ ሓደ በእውነት ኣነስ ዓደይ ምእታይ እኳ ብጣዕሚ ኣፅልኡኒ። ምክንያቱም ወድነይ ሓድገስ ዳበየ ድኣትዩ፣ ወድነይ ሓድገስ ዳበየ ድኸዶ ብማለት ሸር ብምግባር ተሓባበሩኒ። መረጃ ታግነኹም ወይ ለድሰማዕኩሞ ነገር ተሃልዩኩም ዞም ኣሕዋተይ 0507 23 27 92። ካልእ ስልኪ ለኒሄኒ ንሓፍተይ 0508 96 67 93 ደውኹም መረጃ እንድሕር ኣግንኹም መረጃ ትህቡኒ። ሸር ብምግባር ተሓባበሩኒ በይዛኻትኩም ደኣነ ዞም ኣሕዋተይ። ብሬክስዋ ሓደራኻ ቅድመኻ ደኣነ ዝሓወይ ሸለል ከይትብለኒ። በእውነት ሓደ ወድነይ ካልኣይ ሰልሳይ ድብሎ የብለይ፣ ቆላሕ ገማዕ ድብሎ የብለይ። በእውነት ዓዲ ሓድግኻ ወድነኻ ዓዲ ሓድግኻ ወድነኻ በረኻ ሓድግኻ ምህላዩ ደይ ምህላዩ ደይ ፈለጥኻ ትመልስኻ ዳ ዓዲ ትኣትለኻ ብጣዕሚ ከቢድ እዩ ደኣነ። እግዚኣብሔር ኣምላክ ምስኣነ ይኹን። እግዚኣብሔር ኣምላክ ምስኣኻትኩም ይኹን። ካብ ወፅኻ ምቕራይ እግዚኣብሔር ኣምላክ ይከልለና። ሸር ብምግባር ተሓባበሩ እንታይ ዞም ኣሕዋተይ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮች እንደምን አላችሁልኝ? በያላችሁበት ሁሉ ሰላሙን ያብዛላችሁ። እንግዲህ የዚች እህታችን ድምፅ እንደሰማችሁት እጅግ በጣም በሚያሳዝን ሁኔታ እንባ እየተናነቃት ይህንን ሲቃ አይታችኋል። በጣም ያሳዝናል። መልእክቷ ምንድን ነው? አማርኛ ስለማትችል ያው በትግርኛ ነው የተናገረችው። ነገር ግን ያ የተናገረችውን ነገር እኔ በአማርኛ ተርጉሜ እንዳቀርብላት ተማጽና ነው የተናገረችኝና እንግዲህ ልጅቷ ወንድሟ ጠፍቶባት ነው። ይህ በስክሪን ላይ የምትመለከቱት ልጅ ስሙ ጎይትኦም ቻላይ ገብሩ ኃይሉ ይባላል። የትውልድ ቦታው ደግሞ በራያ አዘቦ ልዩ ቦታው መኾኒ ወይም ደግሞ የሰፈሩ ልዩ ስም ዋርግባ የሚባል ቦታ ሲሆን በ2010 የካቲት ወር ላይ 2010 ዓመተ ምህረት ከሀገር ቤት ማለትም ከኢትዮጵያ ወደ ሳኡዲ እንደማንኛውም ሰው ሰርቼ ያልፍልኛል ብሎ የራሱና የቤተሰቦችን ሕይወት ለመቀየር ነበር የተሰደደው ማለት ነው። ያ ሁሉ ሀሩር፣ ያ ሁሉ በረሃ፣ ያ ሁሉ የባህር ችግር አልፎ፣ የየመን ጦርነት አልፎ ድንበር አካባቢ እንደደረሰ በ2010 መጋቢት 12 ላይ ለእህቱ ደውሎ ራጎ በሚባል አካባቢ፣ ራጎ በሚባል ቦታ ላይ ሆኖ ለእህቱ ደውሎ መጋቢት 12 2010 ላይ ማለት ነው፣ ዛሬ ማታ ድንበር እቆርጣለሁ ብሎ ነግሯት ነበር ማለት ነው። በሰዓቱ እህቱም ያለችው እዚህ ሳውዲ ስለሆነ ከዛች ማታ ጀምሮ ድንበር ልቆርጥ ነው ዛሬ ማታ እንዳለ ከዛች ማታ ጀምሮ ምንም አይነት ወሬ የለም። የት እንደገባ፣ የት ምን እንዳገኘው ራሱ ምንም አይነት ወሬ ሳይገኝ በዛው ጠፍቶ ቀረ፣ ድምፁን ጠፍቶ ቀረ ማለት ነው። እንግዲህ አሁን ላይ ያለነው 2012 ነው። ኦልሬዲ 2010 መጋቢት ላይ ነው ይሄንን ድምጽ ያሰማው ለመጨረሻ ጊዜ ማለት ነው። ስለዚህ አንድ አመት ከምናምን፣ አንድ አመት ከ6 ወር ከ7 ወር አካባቢ ድምፁ ጠፍቷል ማለት ነው። ቤተሰቦቹ ሀገር ቤት ሆነው እያለቀሱ ነው። እናት አባት ስልክ በተደወለ ቁጥር የልጃቸው ወሬ የሚሰሙ እየመሰላቸው በጣም ያለቅሳሉ። የስልክ ጥሪ በሰሙ ድምፅ እንባ እየተናነቃቸው ያለቅሳሉ ማለት ነው። አሁንም ይችን እህታችን እየተማጸነች እባካችሁ ሼር አድርጉልኝ፣ እንዳው በፈጣሪ ስም ይዛችኋለሁ፣ በምታምኑት ሃይማኖት፣ በምታምኑት አንድ ፈጣሪ ይዛችኋሉ፣ ሼር በማድረግ ተባበሩኝ እያለች ነው። ሀገሬ እንኳን መግባት አልቻልኩም። እንዴት ብዬ ልግባ? የወንድሜን ሁኔታ ሳላይ ሀገር ቤት ብገባስ ለቤተሰብስ ምን ብዬ ነው የምናገረው? እና ሀገር ቤት ለመግባት እያሰብኩ እንኳን ራሱ መግባቱ ደስ አይለኝም። በቃ ምን አደርጋለሁ ያለ ወንድሜ አንድ የእናቴ ልጅ ብቻ ነው እያለች ነው እንባ እየተናነቃች እንደሰማችሁት። እንግዲህ ይህንን ወንድማችን በተለያየ በዛ መንገድ ላይ ስትጓዙ የነበራችሁ እህት ወንድሞች ካላችሁ ይህንን ምስል የምታዩ ስክሪን ላይ ያለው ምስል ማለት ነው ያያችሁት ወይም ደግሞ ያለበትን የምታውቁ እንደዚህ ደግሞ በተለያየ ቦታ ተይዞም ከሆነ ሞቶም ከሆነ በህይወትም ካለ የሰማችሁ ካላችሁ በ0507 23 27 92 ወይም ደግሞ በ0508 96 67 93 ደውላችሁ ታሳውቋቸው ዘንድ እኔ በበኩሌ በፈጣሪ ስም እማጸናችኋለሁ። እንግዲህ ይህንን ድምጽ የምትሰሙ የኢትዮጵያ ልጆች እባካችሁ ሼር በማድረግ ተተባበሯት ዘንድ እኔ በበኩሌ በፈጣሪ ስም ነው የምጠይቃችሁ። መልካምነት ለራስ ነው። ሼር ለማድረግ ምንም አንከፍልበትም። የአንዲት ሰከንድ ስራ ናት። ሁላችንም ሼር ብናደርግ ምናልባት የዚህ ወንድማችን ወሬ ይሰማ ይሆናል። ምናልባት እህታችንም እንባዋ እናብስላት ይሆናል እና ሰበቡን እናድርስ ነው የምለው። እንግዲህ ኩልኹም ትሰምዑ ኣለኹሞ ደቂ ራያለ ደቂ ትግራይለ ትግርኛ ትሰምዑለ ኣዛ ሓፍትና ድምፂ ሰምዑኹም እነኹም ብጣዕሚ ደሕዝን በእውነት። ስለዚ ኩልኹም ሼር ምግባር ተሓባበርዋ። ኣይንኻፍለሉ ሼር ድምግባር ሓንቲ ሰከንድ እያ ትወስደና። ስለዚ ሼር ግበሩ ኩልኹም ተሓባበርዋ። እንግዲህ ሓፍትና ለፈጣሪ ነሓዋወረ ያስምዓ ማለት እዩ። ኩልኹም ለብጸሎት ሓግዝዋ። አመሰግናለሁ ወዳጆቼ። Thank you።